ስሜ መሀባ ሰይድ ይባላል። ዛሬ ያው የምንማማረው የስምንተኛ ክፍል የአማርኛ ትምህርት ይሆናል። የአማርኛ ትምህርት ባለፈው ያው ከቆምንበት ከምዕራፍ 3 ነው የምንቀጥለው። ምዕራፍ 3 ሰዋሰው ክፍሉን ስንቀጥል ሰዋሰው ክፍሉ የጊዜ አመልካች ይላል። ጊዜ የምንለው ነገር ምን ጥቅም እንዳለው እና ጊዜን እንዴት መጠቀም እንዳለብን የሚያሳይ ነው በዚህ የትምህርት ክፍል ማለት ነው። በዚህ የትምህርት ክፍል አብረን የምናየው የሚሆነው ማለት ነው። ስለዚህ ይሄ ጊዜ የምንለው ነገር፣ ጊዜ የምንለው አንድ ድርጊት ወይም ሁኔታ መቼ እንደተፈጸመ ወይም እንደሚፈጸም የሚገልጽልን ነው። ጊዜ ማለት አንድ ድርጊት ወይም ሁኔታ መቼ እንደሚፈጸም ወይም መቼ እንደተፈጸመ የሚገልጽልን ሲሆን በግሶች ውስጥ ወይም የነገሮች የድርጊቶች መከናወን ማለት ነው። በግሶች ውስጥ ጊዜን የሚያመለክቱ የተለያዩ ሁኔታዎች አሉ። እነዛም ነው የሚለው፣ ነበርና አል የምትለዋ ቅጽል የጊዜ አመልካች ተብለው ይጠራሉ ማለት ነው። እነዚህ ነው፣ ነበርና አል የሚባሉት እነዚህ የጊዜ አመልካች ናቸው። የጊዜ አመልካች ናቸው። ይሄ የጊዜ አመልካች የሚባለውን በምሳሌ ማየት እንችላለን። ምሳሌ እዚህ ጋር ምሳሌ ብለን ስናየው ቃል ይኖራል። እዚህ ጋር ቃል ይኖራል። የተለያዩ ቃላትን እዚህ ጋር ማስቀመጥ እንችላለን። እዚህ ጋር ደግሞ የጊዜ አመልካች ይኖራል ማለት ነው። የጊዜ አመልካቾች ይኖራሉ። አንደኛው እዚህ ጋር የሚኖረው ቃል ለብሷል፣ ለብሷል የሚል ቃል ይኖራል። እዚህ ጋር የጊዜ አመልካቹን እንዴት ማውጣት እንዳለብን የምናየው ነገር ነው ማለት ነው። እዚህ ጋር በተቀመጠው መሰረት፣ በማብራሪያው ላይ በተቀመጠው መሰረት ማየት እንችላለን ማለት ነው። እዚህ ጋር አሁንም ለብሷል የሚለውን እንደገና ለብሶ ነበር ብለን አሁንም ማስቀመጥ እንችላለን። ለብሶ ነበር። እነዚህን ሁለት ቃሎች በጊዜ አመልካች ቀይረን ማስቀመጥ እንችላለን። ወደ ጊዜ አመልካች በሚባለው ቀይረን ማስቀመጥ እንችላለን። አሁን ይሄ ለብሷል የሚለውን ቃል ዋናውን ቃልና ቅጽሉን በመለየት ነው የጊዜ አመልካቹን የምናስቀምጠው። ዋናው ቃል ራሱ ቃል ነው። ቅጽሏ ደግሞ የጊዜ አመልካች ትሆናለች ማለት ነው። ስለዚህ እዚህ ለብሷል የሚለው ላይ ልብስ እና አል የምትለዋን ቅጽል ያመጣልናል። አል የሚለው ማለት ነው። እዚህ ጋር አል የምትለዋን ያመጣልናል። ይቺ አል የምትለዋ የጊዜ አመልካች ነች። ልብስ የሚለው ከዚህ ውስጥ ዋናው ቃል ነው። ዋናው ቃል ነው ወይም መሰረቱ ነው። ከዚህ ለብሷል ብሎ አንድ ላይ የተጻፈውን ደግሞ ለያዩት ወይም ነጣጥሉት ቢባል ይሄ የተጣመረ ቃል ነው። ስንነጣጥለው ወይም ስንለያየው አል ልብስ ወይም አል በማድረግ እንነጣጥለዋለን። ስለዚህ ይቺ አል የምትለዋ የጊዜ አመልካች ትሆናለች ማለት ነው። የጊዜ አመልካች ትሆናለች። አሁንም ይሄው ለብሶ ነበር የሚል ደግሞ አሁን የተጣመረ ቃል ይኖራል እዚህ። ይህን የተጣመረ ቃል አሁን በመነጣጠል ቅጽሉን አሁንም የጊዜ አመልካች በማድረግ የምናስቀምጥበት ሁኔታ ነው ማለት ነው። አሁን እዚህ ጋር ልብስ ከሚለው ጋር እዚህ ጋር ነበር የሚል አለ። ለብሶ ነበር፣ ሰውየው የሆነ ልብስ ለብሶ እንደነበር የሚገልጽልን ነገር ነው። ነበር የምትለዋ አሁን እዚህ ጋር ነበር የምትለዋ የጊዜ አመልካች ነች ማለት ነው። ነበር ያው ያለፈ ጊዜ፣ ጊዜ የሚባለው ነገር ገና አሁን እየተደረገ ያለ ያለፈ ጊዜና ወደፊት የሚደረግ ነገሮችን የሚያመለክት ነው። ጊዜ ስንል በሶስት ሁኔታዎች የሚገልጽልን ነገር ነው። የነገሮችን መፈጸም የሚገልጽልን ነው። ያለፈ ነገርን የሚገልጽልን፣ አሁን እየተደረገ ያለ ነገርን የሚገልጽልንና ወደፊት የሚደረግ ነገርን የሚገልጽልን ነው ማለት ነው። ስለዚህ እዚህ ጋር ለብሷል የሚለውን አሁን እንደለበሰ እየነገረን ነው። አሁን ለብሶ ነበር ደግሞ ያለፈ ነው። ለብሶ እንዳየው እየገለጸልን ነው ማለት ነው። ስለዚህ ጊዜ በተለያየ መልኩ እነዚህ ማየት ይቻላል ማለት ነው። በዚህ ምሳሌ መሰረት ቃላቶችን ዋናውን ቃልና የጊዜ አመልካቾችን ለዩ የሚል ጥያቄ ይኖራል። ለምሳሌ ነግሯል፣ ነግሯል የሚል ቃል ይኖራል። እዚህ ጋር ነግሯል። ከዚህ የጊዜ አመልካቹ የትኛው ነው? በመነጣጠል መለየት ነው። ሁለተኛው አሁንም ሊሰራ የሚፈለገው ነገር ነግሮ ነበር፣ ነግሮ ነበር። ሶስተኛው እየመከረ ነው። ሶስተኛው እየመከረ ነው። እየመከረ ነው። እነዚህ ቃላቶች ይኖራሉ። እነዚህ ቃላቶች ይኖራሉ።
ከነዚህ ቃላቶች እነዚህ የተጣመሩ ቃላቶች ናቸው። የቃላት መጣመርና መነጣጠል የሚባል ነገር አለ። ይሄ የተጣመረ ነው። ዋናው ቃል ከቅጽል የተጣመረ ነው። ይህም እንደዚሁ የተጣመረ ነው። ሶስቱም የተጣመሩ ቃላቶች ናቸው። እነዚህን የተጣመሩ ቃላቶች በመነጣጠል ቅጽሉን የጊዜ አመልካች በማድረግ ማስቀመጥ ማለት ነው። የጊዜ አመልካቹን ለይቶ ማስቀመጥ ማለት ነው። ለምሳሌ ይሄ ቃል የተጣመረ ቃል ነግሯል የሚለው ቃል መጀመሪያ ዋናው ቃል ምንድን ነው? ከዛ ቅጽል ውስጥ ነው። ነገረ የሚል ዋና ቃል ይሰጠናል። አሁን ይሄ ነገረ የሚል ዋና ቃል ይሰጠናል። ቅጽሉን ስናወጣ ደግሞ ነገረ፣ ነግረዋል፣ አል የሚለውን እንትን ይሰጠናል። የጊዜ አመልካች ወይም ቅጽል ይሰጠናል ማለት ነው። እዚህ ጋር ቅጽሉን የዚህ ነግሯል የሚለውን ቅጽል ወይም የጊዜ አመልካች ስናወጣው አል የሚል ይሰጠናል። አል የሚለውን የጊዜ አመልካች ወይም ቅጽል ያስቀምጥልናል ማለት ነው። ነግሮ ነበር። አሁንም እዚህ ጋር ነግሮ ነበር የሚለውን በሁለት ነጣጥለን ስናየው እንደነገረ እዚህ ጋር የሚቀመጥ ነገር አለ። እዚህ ጋር ነገረ የሚለው አሁንም ዋና ቃል ነው። ነበር የሚለው እንደገና ቅጽል ነው። ቅጽልነቱም የጊዜ አመልካች ሆኖ ይቀመጣል ማለት ነው። ይሄ ነበር የሚለው አሁንም ላይ በተቀመጠው መሰረት የጊዜ አመልካች ነው ማለት ነው። እዚህ ጋር እየመከረ ነው ይላል። እየመከረ፣ መከረ የሚለው አሁን እዚህ ጋር መከረ የሚለው ዋና ቃል ነው። በዚህ ውስጥ ዋና ቃል ነው። እዚህ ጋር ቅድመ ቅጥያና ድህረ ቅጥያ የሚባል አለ። ቅድመ ቅጥያ አለ፣ ድህረ ቅጥያ አለ። ይሄ ዋናው ቃል ማለት ነው። እየ የሚለው ለምሳሌ ቅድመ ቅጥያ ነው። እዚህ ጋር እየ ከዛ ነው የሚለው ይቀመጣል ማለት ነው። በዚህ መሰረት ማስቀመጥ እንችላለን ማለት ነው። የጊዜ አመልካቾችን በዚህ መሰረት ነጣጥለን ማየት እንችላለን። ይሄ ቅድመ ቅጥያ ነው፣ ይሄ ድህረ ቅጥያ ነው። ነገር ግን ከነዚህ ቅጥያዎች ውስጥ የጊዜ አመልካች ሊሆንልን የሚችለው ነው የሚለው ነው። ነው የሚለው ነው። እየመከረ ነው፣ እየመከረ መሆኑን እየነገረን ነው ማለት ነው። እየነገረን ነው። ስለዚህ ይሄ ነው የሚለው ከዚህ ቅጥያ የጊዜ አመልካች መሆኑን እንገነዘባለን ማለት ነው። የጊዜ አመልካች መሆኑን መገንዘብ እንችላለን ማለት ነው በዚህ መሰረት።